በእሷ ህይወት ውስጥ ኢትዮጵያን እህት ወንድሞቿን በመርዳት ውስጥ ትልቁን ድርሻ መውሰድና ምስጋና የሚገባው ብዬ የማስበው ከጀርባ ሆኖ የሚያግዛት ባለቤቷ ነው። ትሁት፣ ልበቀና፣ እኔ በአካልም አግኝቼው ቤትም ሄጄ አይቻቸዋለሁና የሚገርም በቃ ፊት ራሱን ማውጣት የማይፈልግ፣ እሷን ነፃነት ሰጥተው ማንም ነው በሚጎረብጥ ወይንም እሾሃማ ምድር ላይ ባዶ እግርህን አትሄድም። የማህበራዊ ሚዲያ ብዙ ፈተናዎች አሉት ነው። እሷ በምትሰራው ባሉታዊ መልኩ ሁላ እየቀየሩ እንትን የሚያደርጉ ያን ሁሉ ጠንክራ ወደ ህዝብ እንድትወጣ የእሱ ማስተዋጽኦ አለ ብዬ ነው የማስበው። በአካል ስላየሁት ነው። አንቺ ስለሱ ምን ትያለሽ?
ትክክል።
አመስግነው ወደ መሀል እንድንገባ ስለፈለኩ።
Exactly፣ አስተዋጽኦ ብቻ ሳይሆን እኔ እንጃ እሱ ባይኖር፣ የኋላው ከሌለ የለም የፊቱ። እኔ ነኝ ከፊት ያለሁት። እሱ ከኋላዬ ባይኖር ግን እኔ የለውም። በጣም በጣም understand የሚያደርገኝ፣ የሚረዳኝ፣ በጣም ብዙ ጠንካራ ሴቶች social media ላይ ወጥተው ተጽዕኖ ፈጣሪ ሆነው ግን ትዳራቸው ላይ ችግር አምጥቶ ብዙ ህይወታቸውን አናግተው የጠፉ በጣም ብዙ ሰዎች አሉ። እሱ በጣም ጠንካራ፣ ምንም አይነት ነገር አሉባልታ ወሬ ስለ እኔ screen record ቢ post ምን ቢል እኔ ሚስቴን አውቃታለሁ የሚል ሰው ነው። እኔ ነኝ የማውቅሽ፣ ከእኔ በላይ ማንም አያውቅሽም የሚል በራሱ የሚተማመን በጣም ጠንካራ፣ ትችያለሽ ብሎ እሱ ስላመነብኝ፣ እኔ የቻልኩት እሱ ትችያለሽ ብሎ ስላመነብኝ ነው። ምንም ነገር ትችያለሽ፣ ሞክሪ፣ አዲስ ነገር መሞከር ብፈልግ ፈራ ተባ ብል ትችያለሽ፣ ሞክሪ፣ ባይሳካ በድጋሚ ይሳካል፣ እስከሚሳካ ድረስ አታቆሚ ይለኛል እና እሱ ነው energy ለእኔ፣ backbone ኤ፣ ሁሉ ነገሬ እና I don't know፣ ቃል የለኝም እሱን የማመሰግንበት።
አዎ፣ ብዙ ጊዜ እንደዚህ ከኋላ የሚደግፍ ሰው ሲሆን ብዙ ጠንካራ ሴቶች ወደፊት እንዲወጡ ይሆናል እና እኔ ግን ሀቢባ ባውቅ ደስ የሚለኝ ሀቢባ በልጅነቷ ምን አይነት ልጅ ነበረች? ምን አይነት ሕፃን ነበረች? አስቸጋሪ ነበረች ወይ ወይስ ደግሞ ዝምተኛ ሕፃን ነበረች? እስቲ ልጅነትሽን፣ የትውልድ ቦታሽን ምን ይመስል እንደነበረ አስታውሽን።
Okay። ልጅነቴን ሳስታውስ እኔ ራሱ ለራሴ ስቃለሁ። በጣም ቀልቃላ ነበርኩኝ። ተወልጄ ያደግኩት አብነት ነው። ለቤተሰቦች
ቀውጢው መንደር።
የቀውጢው የቀልቃሎቹ የቀለጠው መንደር።
እዛ ቅልጥ ያለ መንደር ላይ ነው ተወልጄ ያደግኩት እና ለቤተሰቦቼ ሰባተኛ ልጅ ነኝ እና አይበገሬ፣ በቃ በልጅነቴ አጥፍቼ ከተገረፍኩ ቤት አኩርፌ ምግብ አልበላም። ምግብ አልበላም ብዬ ምሳ ሳልበላ እራት ሳልበላ አድሬ ጠዋት ቁርስ ሳልበላ ትምህርት ቤት ሄጄ እንሰለፍ አይደለ ጧት ጧት የዜግነት ክብር እስከሚባል ቆሜ ተሰልፈን የዜግነት ክብር እየተባለ ራሴን ስቼ ወድቄ አውቃለሁ። በጣም እልህኛ ነኝ። በጣም እልህኛ፣ በቃ እኔ እንጃ እናቴ በልጅነቴ እኔ የምፈራው አንቺ በሰው እጅ እንዳትሞቺ ነው፣ በጣም እልህኛ ስለሆንሽ ትለኝ ነበር። እልህ ምላጭ ያስወጣል ትለኝ ነበር። ያላመንኩበት ነገር ሞት እመጣለሁ። ሰው ያላመንኩበትን ነገር ከሚያስደርገኝ ምንም ነገር አጣለሁ። በጣም እልህኛ፣ ኃይለኛ፣ ረባሽ ነበር። አሁን ግን ያው ስክን ብርድ ብለናል። እድሜም አለ።
ግን ይታያል ነው ይሄ ማህበራዊ ሚዲያ ላይ አልሰማም በቃ ያመንኩበት ነገር ልክ ነው የሚል አቋም የመያዝ እንትን ላይ በጣም ይታያል። አሁን የዛ እርሾ እንዳለ አይነት ነገር የሚያሳይ ነገር እንደው በማህበራዊ ሚዲያ ላይ ከመጣሽ ብዙ case ኦች ያው የሆነ ነገር ከተፈጠረ ይሄ ጉዳይ ሀቦ ቤት ይሂድ ነው ብዙ ጊዜ የሚባለው። ያው ችሎት ዳኞችም ይሰየማሉ። እንደው ምንድን የፈተነሽ ነገር ምን አለ?
አዎ፣ ምን መሰላችሁ፣ ህይወት አንዴ ነው። እኔ በእኔ ይሄ እኔ አስተባ ህይወት አንዴ ነው። አንዴ ለእውነት ኖሬ ነው መሞት የምፈልገው። አንዴ ለሀቅ ኖሬ ነው መሞት የምፈልገው። አንዴ የምኖራትን ህይወት አስመስዬም ምንም አልፈልግም። ይሄ የኔ ነኝ፣ ስለ ራሴ ነው የምናገረው እና ስለዚህ ከእውነት ጋር እቆማለሁ። ያጣሁትን ልጣ፣ ምንም ነገር ይቅርብኝ። እኔ አሁን በ3 ወር ውስጥ ስድስት account የተዘጋብኝ፣ almost 600,000፣ 700,000፣ almost 1 ሚሊዮን የደረሰ ምናምን የተዘጋብኝ ለሀቅ ስለምቆም ነው፣ ለእውነት ስለምመሰክር ነው። በገንዘብ አልገዛም፣ በምንም ነገር አታለኝም። ለሀቅ ግን እቆማለሁ። ሀቀኛ ያ ሰው የእኔ ጠላትም ቢሆን ሀቅ ካለው እውነቱን እመሰክርለታለሁ። እኔ እና እሱ ያለን ጥላቻ ሌላ ጉዳይ ነው። ጉዳዩ ደግሞ እዚህ ጋር ያለው ጉዳይ ደግሞ ሌላ ጉዳይ ነው። ለዛም ነው ሁሉም ሀቢባ ቤት እንዳኝ፣ ሀቢባ ቤት እንሰማ ችግራችንን የሚሉት፣ ለሀቅ ስለምቆም። በሃይማኖት አልወግንም፣ በብሔር አልወግንም። በቃ ሰው ሰው ስለሆነ በሰውነቱ እወደዋለሁ፣ አከብረዋለሁ። ያ ይመስለኛል።
ያው ምናልባት የፈተነሽን አንድ account ሽም የመዘጋቶቹ ምክንያት የሆኑትን እኔ የራሴን ግምታዊ ምክንያቱም የሰራናቸው ስራዎች አብረን የሰራናቸው ስራዎች አሉ።
አብዛኛው even ገንዘብ እየተከፈለ ሁላ ሌላ ቦታ ላይ ሌላ ቤቶች ላይ ስለ አንቺ አሉታዊ ነገር ሲነገር የነበረበት ሁኔታ የማረሳው አሁንም active የሆነ በፍርድ ቤት ጉዳዩ ተይዞ ያለ አንድ case በሀቡ የመጣ አንድ ኢትዮጵያዊት ሆቴል ያለ ባለሀብት ከዚህ ኢትዮጵያውያንን ሰራተኛ ብላ ወስዳ ቤታቸው ውስጥ ቤቷ ውስጥ ዘግታ ደሞዝ የማትከፍላቸው። እንግዲህ ይህንን የምንለው ሙሉ ማስረጃውን ስለያዝ ነው። በድፍረት mainstream media ላይ ነው ያለ ነው፣ social media ላይ አይደለም እንደፈለግን የምንናገርበት። አንድ አረብ ሀገር ያለች የቤት ሰራተኛ የሚከፈላት ገንዘብ አለ። እችኛዋ ምግብ የሚሰሩ ሼፍ ተብለው ከዚህ የተወሰዱ ግን የገባላቸው account ኡ ሙሉ እኛ bank statement ኡንም በፍርድ ቤት እንትን ተብሎ አሁን active ሆኖ እየተሰራ ያለበት በአንቺ ላይም ብዙ ዘመቻ ያስከፈተው እሱ ነው ብዬ አስባለሁ። ከዛ እንደው የከፋ ነገር ብለሽ የምታስቢው ነገር አለ?
አንደኛ እሱ ነው። አንደኛ ሀቅን እያወቁ አንዳንድ ሰዎች ያው ሕሊና ስለሌላቸው በገንዘብ ተገዝተው እውነታውን እያወቁ ያቺ ልጅ ተበዳይ እንደሆነች፣ ያለ ደሞዝ እንደሰራች፣ እጇ የተቆራረጠው፣ ፊቷ፣ ምኗ፣ ጉስቅልና ሁሉ ነገሯ ላይዋ ላይ እየታየ፣ ማስረጃዎች የተከፈላት ደረሰኝ ማስረጃ እያለ፣ ተነጋግራ የሄደችው ደሞዝ ሌላ፣ እዛ ከሄደች በኋላ የተከፈላት ሌላ። አንድ ፎቶ ስታርባክስ ያውም በሰራተኛ ዩኒፎርም ስታርባክስ ወስዳ ቡናዬን ያዥልኝ ብላ ያነሳቻትን ፎቶ አምጥተው ይኸው ስታርባክስ ሳይቀር እኮ ቡና የምትጋብዛት ሰው ናት። በጣም ነው አጨማልቃ ያኖረቻት። Like you can see ሰው ላይ እኮ የተመቸው ሰውና ያልተመቸው ሰው እኮ physically እንደዚህ አይተሽ እኮ ታውቂያለሽ። ልጅቷ ግን ድሃ ስለሆነች ሰሚ አጣች። እና ያቺ ደግሞ የሬስቶራንቷ ባለቤት ያው ያለው ይከፍላል፣ የድሃን ድምፅ ይሸፍናል። So በዛን ጊዜ ሰው ከእሷ ጋር እንዲቆም የዚቺ ድሃ ድምፅ እንዳይሰማ በገንዘብ ተከፍሏቸው ቲክቶክ live ኣቸውን እየከፈቱ ለዛቺ እንትን የሚሉ ሰዎች ነበሩ። እኔ በዛን ጊዜ ሰውን ከሀቅ ጋር ቁሙ፣ እቺ ልጅ ናት ተበዳይ እያልኩ በጣም እታገል ነበር። ከዛ ለእሷ ድምጿ እንዲሰማ ስታገል እኔ ላይ ደግሞ እኔ ላይ እንኳን ለምጄዋለሁ ሁሌ።
የሚገርም የዚች እሷ ብቻ አይደለችም፣ ሶስት ናቸው። ከዛ በኋላም እኛን አግኝተው መጥተዋል። አንደኛዋ 9 ዓመት አሁን ያለችው ጸበል ነው። ትናንትና ስደውል ነበር። አሁን የቅርብ ዘመድ እንግዲህ ማለት የቅርብም የሚያስብል አይነት ነገር ባይሆንም ነው። ከዚህ ይዛት ሂዳ አንደኛዋ ደግሞ እዛው ሂዳ አይምሮ ታማሚ ሁና መታ ነው አሁን ራሷን ስታ ልብስ እንኳን በአግባቡ ማትለብስ እዛ ቤት ውስጥ የዚች ለዛውም ባለሀብት። የሚገርመው ኤርፖርት አምታ ምንም አይነት አንድ ሳንቲም በእጇ ላይ ስንትን ሳትል ልጅቷ እንደምትመጣ ሳታውቅ ማታ ትሰራ ውላ ከስራ ቦታ ላይ በዩኒፎርም አምታ እዚህ ኤርፖርት ላይ ጣለች። ዘመዶቿን ለማግኘት 12 ሰዓት ነው የፈጀባት። ይሄ ነው እንግዲህ ታሪክ።
ስልክም አልሰጠቻትም።
ስልክም አልሰጠቻትም። ባዶ እጇን ልጅ አላት እዚህ ኢትዮጵያ ውስጥ። ለልጇ እንኳን እንግዲህ 4 ዓመት ሙሉ ልጇን ሳታያት ቤተሰቦቿን ምናልባት አንዳንድ የሆነ እሷ ጋር ቁማ በራሷ ስልክ ነው የምታወራው። ስልክ አይዙም የእሷ ሰራተኞች።
አይፈቀድም።
እና በራሷ ስልክ ትደውልና ትቆማለች። ማማት አትችልም፣ ክፉ መናገር አትችልም። ይሄንን ነው ለህዝብ እንግዲህ አምታ ከዛስ በኋላ አሁን ማህበራዊ ሚዲያ ላይ ስለዚህ እህት የሚናገሩትን የተለያዩ የማህበራዊ ሚዲያ ግርግር ፈጣሪ I don't know ብቻ እንደነሱ የእነዚህን ስም የማጥፋት ዘመቻ እንዲደረግ የተሰራበት የነበረው እኔ አስታውሳለሁ። Live ም ላይ ነበርኩኝ። እዛ ሆቴሉ ድረስ ተኪዶ እባክሽን ነይና ለዚህ ልጅ የሆነ ነገር ሲባል ሆቴሉን ሽጨዋለሁ ምናምን ነገር።
ተደበቀች
እኛ ያው ብዙ ታሪኩ ጊዜ የወሰደ ቢሆንም የቅን ልቦች እንግዲህ የራሱን የህግ እንትን አቅርቦ እየተከራከረላት ባለበት even እዚሁ ፍርድ ቤት ለራሱ እዛ ሆና ጠበቃ ምንም ብያለሁ ምናምን ይኸው አምስተኛ ቀጠሮ ሲሰረዝ ምን ሲባል እና አንቺ ላይ ብዙውን ያዘመተውና account ሽ እንዲዘጉ ካስደረጉት ውስጥ በዚህ የተደራጁ አካላቶች ናቸው ብዬ ነው የማስበው። ምክንያቱም እዚህም ኢትዮጵያ ውስጥ ባለው የህግ እንትን ላይ የራሳቸውን አስተዋጽኦ እያደረጉ ስለሆነ።
ስለዚህ which is ምናልባት አሁን ተስፍሽ ካለው በተጨማሪ ምናልባት Account ሽን ማዘጋት ጨምሮ ከፍተኛ ጫና ውስጥ ያስገቡሽ የፈተኑሽ አጋጣሚዎችን እግረ መንገድ ብታነሻቸው ጥሩ ነው።
Yeah፣ ብዙ ጊዜ account ኤ እንዲዘጋም ብዙ እኔ ላይ ዛቻም ምናምን የሚደርስብኝ ከማጋልጣቸው ህገወጥ ደላሎች፣ ለምሳሌ አንዲት እህት መታ ህገወጥ ደላላ አምጥቶኝ ህጋዊ አላደረገኝም። በኢትዮጵያ 300,000 ከፍዬ እዚህ መጥቼ ህገወጥ ሆንኩ፣ አውጥቶ ጣለኝ። Specially ወንዶችን እያመጡ እየጣሏቸው እኔ live ላይ እርዳታ አሰባስቤ መኖሪያ ፍቃድ እንዲሰራላቸው ያደረግኩ፣ የታመሙ ደግሞ live ላይ ሰብስቤ ብዙ ወደ ሀገር ቤት የሸኘኋቸው አሉ። የትኬታቸውና የእጃቸውን የሆነ ነገር ብዬ የሸኘኋቸው በራሴ ከኪሴ ሳይሆን ከ live ላይ ለምኜ ማለት ነው። እና እነዛ ህገወጥ ደላሎችን contact ሳረጋቸው live ላይ መጥተው ይቅርታ ጠይቀውም ጉዳዩን ያስተካከሉ አሉ፣ ያመሰግናቸው። እንዲሁም ምንም አታመጡም ብለውም የተሳደቡ አሉ። እነሱ ምንም አታመጡም ሲሉ ደግሞ ሌላ ሰው አምጥተው እንዳይበሉ ደግሞ እኔ መማሪያ እንዲሆኑ ፎቶቸውን ለጥፌ ቪዲዮ ሰራለሁ። ቪዲዮም በሰራው በትንሽ ቀናት ውስጥ account ይዘጋል ብዙ ጊዜ። እና ብዙ እኔን የፈተነኝ ያ ነው። ዛቻም ይደርስብኛል። ቆይ ትመጫታለሽ፣ እናገኝሻለን ምናምንም እያሉ፣ ለምን አንቺ አታይም? ለምን ምን አገባሽ አንቺ ስለሌላው? አንቺ አልተነካሽም፣ አንቺ እስካልተነካሽ ድረስ ሌላው እንደፈለግን ብናደርግ አንቺ ምን አገባሽ ብለውም social live ላይ ሙላ ይዛቱብኝ ጭምራሉ። መጥተውም በኋላ ይቅርታ የጠየቁም አሉ።
በጣም የሚገርም ነው። ክቡራትና ክቡራን፣ እያደመጣችሁ የምትገኙት መናኸሪያ ሬዲዮ 99.1 ላይ በየሳምንቱ ማክሰኞ ከ3 ሰዓት እስከ 5 ሰዓት የሚደመጠውን የቅን ልቦች የሬዲዮ ፕሮግራምን ነው። ተስፋዬ ስንሻው፣ ሲቲና ሀጂ እና መላኩ ይልማ እያስተናገድናችሁ ነው። ሀቢባ አባስ ከኳታር አዲስ አበባ መጥታ ከኛ ጋር አሁን ከእናንተ ጋር እያወራች ትገኛለች። እየተጨዋወትን ነው። የተለያዩ በርካታ ሀሳቦችን እያነሳች ነው። ከኛ ጋር ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። ሀቢባን መጠየቅ የምትፈልጉት ነገር ካለ፣ ማውራት የምትፈልጉት ነገር አለ። እርግጥ የሀቢባ ህይወት ግልጽ ነው። ብዙ ብዙ ነገሯ ፊት ለፊት ነው። 0116393763፣ 0116392852 ላይ ብትደውሉ በቀጥታ ታገኟታላችሁ ማለት ነው።